ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የህምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምንስ አረፈዳችሁ? እህት ወንድሞቼ በሀገርም በሰው ሀገርም ያላችሁ ማለት ነው፣ ሰላማችሁ ይብዛልኝ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share ያደረጋችሁ፣ ነባሮቹ ደግሞ ሁሌ እንደምታበረታቱኝ በ share ና በ comment እያበረታታችሁኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው አዲስ ቪዲዮ ነው። አዲስ ነገር፣ አዲስ ፍትፈታ ማለት ነው። ፍትፈታይን ደግሞ ንገሪኝ ምንድን ነው ምናምን ብላችሁ ተጨናንቃችሁ ይሆናል። ፍትፈታይን ደግሞ ሀይሜን ቅመሟ ማለት ነው ጸጉሯን ምናምን አሳጥራ ከዛ በኋላ ደግሞ ብሩኬን አሳበደችው። እሱ ጸጉር ሲቆረጥ አልወድም፣ ጸጉር ሲቆረጥ አልወድም፣ ለምንስ ጸጉር ቆርጠሻል? ደሞም ተላላኪ ያለው ማለት ነው። እንትኖቹ ቀጠረላት መሰለኝ። ይሄ ምን ነበረ ባለ ቦክሰኞች ወይስ ምንድን ነው? ብቻ ስማቸው አላቅም። እነሱን ቀጥሮላታል መሰለኝ፣ ብቻ አላቅም። ገና ጸጉሯን እንደቆረጠችው ነው ተደውሎ ብሩኬን ሀይሚ እኮ ጸጉሯን ቆረጠች ምናምን ሲባል በቃ አበደ። ሳይተኛ አንድ ሳይተኛ እስከ ሌሊት እስከሚደርስ ድረስ ምናምን በጣም ተጨናንቆ ምናምን ነገር ለምን ጸጉሯ ትቆርጣለች? ለምን ጸጉሯ አትቁረጭ አላልኳትም ወይ? ጸጉሯን እኮ ላትቆርጠው እኮ እኔ ወስጄ እንዳትቆርጭ ብዬ ማለት ነው። እንዳትቆርጭ ብያት ጸጉሯን ወስጄ አሰርቼ ነው እንትን ያልኩት የመለስኳት፣ ጸጉሯ ብቻ ላትቆርጠው ማለት ነው። እና ለምንስ ጸጉሯን ቆረጠችው? በጣም አስጠልቶባታል። በቃ አይቼ ምናምን ፎቶ ምናምን በድብቅ ፎቶ ተቀርጾ ተልኮልኝ ከጡንጃ ነው ምንድን ነው የሚባሉት ብቻ አላቅም። ከነሱ ፎቶ ተልኮልኝ በጣም ተናድጄ ነው ያደርኩት። እስካሁን ድረስ መቆሜን እኔ ነኝ የማውቀው ምናምን ብሎ ብሩኪን ተናግረዋል ማለት ነው። ለምን አንቺ እሱ የማይፈልገው ነገር ለብሩኪሽን ምንድን ነው የልብ ካውያሽን የማይፈልገው ነገር ጨረቃዬ ለምንስ እንደዛ ታደርጊያለሽ? እና በጣም ነው እንትን የሚለው ማለት ነው። በጣም ነው ያናደድሽው። እንግዲህ አንዴ ካደረግሽው በኋላ ምንም ማድረግ አይቻልም። ዞሮ ዞሮ ደግሞ ይቅርታ ብሎ በቃ እንትን ማለት ነው። እና እሱ ደግሞ ያ የሚመቸው ያኛው ፀጉርሽ ነበረና ፀጉርሽን ለምን ቆረጥሽ ምናምን ብሎ በጣም አዝኖብሻል። እንግዲህ ምን ታደርጊዋለሽ ማለት ነው። ብሩኬ ደግሞ ጓደኛህን ማለት ነው እዛ መንደር ላይ ሀይሜን አፈቀርኩኝ አፈቀርኩኝ ስትል ምኑን አፈቀረች? የትኛው እንትን ነው ከብሩኬን አስበልጣ አፈቀረች ምናምን ብለን ሁላችንም እንትን ብለንበት ነበረ ማለት ነው። አሁን ግን እዛ መንደር ላይ ሁሉም ሴቶች እኔን ወድጀዋለሁ፣ እኔን አፍቅሬዋለሁ፣ እኔን እንትን ብየዋለሁ ብሎ እየተንከባለሉ ነው። እና እንግዲህ መላ በላቸው ማለት ነው። ሀይሚ ያው የውሸቷ መሆኑን ካወቅን በኋላ እኛን አንዷን ደግሞ ጭራሹም እኔ ይሄ ልጅ መላ በሉልኝ፣ ቁጥሩን ከምታውቁ ከሆነ ቁጥሩን ላኩልኝ፣ እኔን በጣም ነው የወደድኩት፣ ካየሁት ጀምሮ መብላትም መጠጣትም አልችልም እያለች ነው። ብሩኬ ያው ያንተ አድናቂ ከሆነች ወይም ደግሞ ያንተን እንትን ከሆነች በውስጥ ሹክ በላትና ቁጥሩን ስጣት ማለት ነው። አንድ ነገር ሆና ችግር እንዳታመጣብን ማለት ነው። እና በጣም ነው ያሳዘነችኝ ልጅቷ ራሱ ማለት ነው። እኛ እኮ ስናየው ምኑ ነው የሚፈቀረው? አሁን ሀይሜ እውነትም በሳምንት በ15 ቀን ይሄ ልጅ አፈቀረች እንዴ ምናምን እያለን ነበረ፣ ጓደኛህን ማለት ነው። እና ያው እነሱ ማፍቀር ሳይሆን prank ነው የሰራችብህ የነበረው። ዞሮ ዞሮ ደግሞ ተነግሮሃል። እነሱም ደግሞ በዛው ካሱቅ ወስዶ ሽርሽር ምናምን ወስዶ ደህና ቦታ ወስዶሃል ማለት ነው። እና አሁን የመደም ቅመም ደግሞ እየተንከባለለች ነው። ክሮስ አጥጣብን በፊት መላ በላት በውስጥ ማለት ነው። ሰምተሃል? ያንተ ቁጥር አላቅም። ያኔ ዞሮ ዞሮ ከአድናቂዎቻቸው ወይም ከአድናቂዎቹ ይኖራል ብዬ ተስፋ አደርጋለሁ። ሌላኛው አብርሽና ሩታ ማለት ነው። አብርሽና ሩታ መልሶ የድሮ መጀመሪያ እንትን ብለውት እስከ ዛሬ ድረስ እንትን ሲሉለት የነበረ እንትናቸው የህይወታቸው መልሶ እየበጠበጡ ነው ማለት ነው። ለምን በዳኒና በጽጌ እንትን ለምን አንድ ቀን prank ዳኒና ሩታን ሆኖ በጣም ያናደዱኝ፣ በጣም በጣም ከምነግራችሁ በላይ ያናደዱኝ፣ አሁን ደግሞ ጭራሹም ያስጠሉኝ ነው። ለምን እንደሆነ አላውቅም። ለቀቁ ሲባል እኮ የሮጥኩኝ ነው የነበረው። አሁን ግን በጣም እንትን እያሉኝ ነው። ለምን የራሳቸው ቻናል ሳይሆን የሚለቀቀው የሰሩት prank ራሱ አንዴ በጽጌ አንዴ በዳኒን እየተለቀቀ ነው ያለው። ሁለተኛ ደግሞ እሺ ይሁን፣ ሁለተኛ ሆኖ ደግሞ አብርሽን ሩታዬ ማለት ነው። ዞሮ ዞሮ ከዳኒ ጋር ተለጥፈሽ ወደ ዳኒ ጋር ለመሄድ ፈልገሽ ከሆነ okay ችግር የለም ሂጂ፣ እኛ ነቀቅንልሽ ማለት ነው። ግን የጋሽዬ ልጅ ግን እንደዛ ቶሎ እንትን ማትዩ ባታናጅጁ፣ ቶሎ ደግሞ ባታበሳጩ አሪፍ ነው ማለት ነው። እና እሱ ራሱ ቅድም የለበስሽው ልብስ ምን ነበረ? ቅድም ልብስ ለብሰሽ የወጣሽው ሌላ፣ አሁን ለብሰሽ የመጣሽው ልብስ ሌላ እያላት ነበረ ማለት ነው። እና የጋሽዬ ልጅ እንደዛ ባታተረማምሹና ጨጓራውን ባታቃጢው አሪፍ ነው ማለት ነው። በእርግጥ በጣም እንወድሻለን፣ ግን ዞሮ ዞሮ ደግሞ እንደዛ ስታደርጊ አያምርብሽም። ሁላችንም ተናግረናል። ሁላችንም ደግሞ እንትን ብለንብሻል ማለት ነው። እና አንቺ በልክ ተነሳስተሽ ሲጀመር መጀመሪያ እንትን ያልሽው አንቺ ነሽ፣ prank ያደረግሽው ማለት ነው። Prank ያደረግሽው አንቺ ነሽ እንትና ማለት ነው። ግን prank ብታደርጉም ሌላ ነገር ሁሌ እንደዚህ ሆነ እንደዚህ ሆነ ከሚባል እንደ በቀደም አይነት በቃ ሰው የሚያዝናና፣ ሁሌ ችግር፣ ሁሌ ማልቀስ፣ ሁሌ ደግሞ ሰው ማናደድ ምናምን ሳይሆን ደስ የሚል፣ አሁን በቀደም አንድ ቀን ብቻ እኔ በጣም ያዝናናችሁኝና ያሳቃችሁኝ አንድ ቪዲዮ በጣም የተዝናናሁበት ቪዲዮ በጣም ነው ደስ የሚለኝ ማለት ነው። እንደዛ አይነት ነገር ሰርታችሁ ብትለቁልን እኛ ራሳችን እንትን እንላለን እና እንደሰታለን፣ እኛም ፈታ ዘና እንላለን ማለት ነው። ይሄ ዝም ብሎ ደግሞ ትርኬ ምርኬ በዛም በዚህም በዛ ላይ ደግሞ አብዛኞቻቸውም በጣም የተናደዱባቸው ጭራሹም subscribe ኣቸውን እያነሱ ምናምን እየወጡም አሉ ማለት ነው። እኔ እነሱ ላለማየት ወጥቻለሁ። በጣም እያናደዱኝ ነው። ደህና ነገር ሳይሰሩ ደህና ነገር ሰርተው ማምጣት እንደ በፊት ሁለታቸውም ሰርተው እንደሚያመጡልን ደህና ነገር ሰርተው ቢያመጡልን አሪፍ ነው። ዞሮ ዞሮ ደግሞ ይሄ prank ምናምን እያሉ የተጋጩ ምናምን ከምናይ ቢቀርብን አይሻልም ወይ ምናምን እያሉ የራሳቸው ተመልካቾቻቸውን ያሳጡ ነው ማለት ነው። እና እንደዛ ከምታደርጉ ደህና ነገር ያኔ አንተም በቻናልህ እሷም በቻናሏ ሁለታችሁም እንትን ብላችሁ እናውቃለን። እናንተ አስባችሁ ነው ያኔ እነዛ አነስተኛ እንትን ስላላቸው እንደዚህ ተጋግዘን ሰርተን ብናድግ ያኔ ብናሳድጋቸው እኛ ትንሽ ከፍ ብለናል ከኛ እኩል ብናደርጋቸው ብላችሁ ይሆናል። ግን ተመልካቹ ግን እንደዛ አይደለም የሚጠብቀው ማለት ነው። ደህና ነገር እንደ በፊት በቃ ደስ የሚል ነገር አይደል የሰራችሁ የምትመጡት የነበረው? እንደዛ እንትን ብላችሁ መልሳ ከዛ በራሳችን ቻናል ላይ ብትለቁ ደስ ይለናል ማለት ነው። አሁንም ቢሆን ነጌም ተነጌ ወዳም ቢሆን ማለት ነው። እና በጣም ነው እንትን ያልኩት እኔ ለምን እንደሆነ አላውቅም ብቻ። በዛ ላይ ደግሞ ሩታን ከዳኒ ጋር ምናምን ሳያት ምን መጀመሪያ ያሳለፈችው መጀመሪያ ያለቀሰችውን እምባ ረስታ ነው።
ምናምን ያው እንደዚህ አሁን በመሳቅ ሰዓት የሆነ አንድ ሰው በምታነጅጁ ሰዓት ያንቺ አታውቂውም ደስ ይልሻል። በቃ ማንኛውም ነገር ደስ ይላል ለማድረግ ወይም ደግሞ ለማናደድ የሆነ እንትን ለማድረግ ደስ ይላል። ግን እሷም የምታደርገው እንደዛ ይመስለኛል፣ ብቻ አላቅም። እነሱም ደግሞ አብርሽና ጽጌ ራሱ ምላሽ ብሎ ሲሰሩ እነሱ ሄደዋል እንዴ ምናምን እና እሷ ካደረገችው የበለጠ እሱን የእሷን ስጦታ ገዛሁላት ያለውን በጣም አብሷጭቷት ነበረ ሩታ ማለት ነው። እና ይመስለኛል እዛ ቀን እንደዛ ሆና የተናደደችውን ለማውጣት ወይም ደግሞ የተናደደችውን እንትን ለማለት ፈልጋ ይሆናል፣ ብቻ አላቅም። እና በጣም ነው ያዘንኩት ማለት ነው። አሁን ትላንትና አብርሽ በጣም በቃ ሊያለቅስ ነው የደረሰው። ለምን ምግብ የሚበላበት ቦታ ምናምን ወስደው ሄደው እስከዛ ድረስ ራሱ እንትን እያለ ነበረ ማለት ነው። ቤት አልገባም፣ እሷን እየተከታተለ ማለት ነው። ያው ታውቃላችኋ የፍቅር ያለ ጥግ እና በጣም ነው ያሳዘነኝ ማለት ነው። ዞሮ ዞሮ ደግሞ ሩታ እንደዛ ባታደርጊ አሪፍ ነው ማለት ነው። እንደዚህ አይነት ነገር እንትን ካልሽ በጣም ነው የምታናጀን ማለት ነው። እና ሰው አድርገን እንደማናይሽ ነው ምናምን ነው የምታደርጊ። መጠንቀቅ አለብሽ፣ ተጠንቀቂ ማለት ነው። እና በጣም ነው ያዘንኩብሽ እኔ በበኩሌ ማለት ነው። እና አብርሽን ደግሞ ስቆ ሲመጣ እንጂ ባታስከፊው ባታናጂው አሪፍ ነው። እኔ በጣም ደስ ይለኛል እንደዛ ብታደርጊ ማለት ነው። አታናጁ። ሌላኛው ደግሞ አንዱ ወንድማችን እዚህ ዱባይ ላይ ደላላ አምጥቶት የኛ ደላላ በረካ አታገኙ ኢንሻአላ እና አምጥቶት ምናምን በመጣ በ10 ወር በ10 ቀን ነው የምን በ10 ወር በ10 ቀን እንደሰማሁኝ ከሆነ በ10 ቀን ውስጥ ነው እንደዚህ የሆነው። ወጣት ነው፣ የሚያምር ልጅ ነው፣ ደስ የሚል ልጅ ማለት ነው። ከሀገሩ እለወጣለሁ ብሎ ነው ወደዚህ የመጣው። ሰርቶ ቤተሰቡን የሚጦርበት ራሱን ህይወቱ የሚቀይርበት ሰዓት አምጥቶ ደላላዎቹ የሆነ ነገር መርዘውት ይሁን ብቻ አላውቅም፣ አይናገርም። ብቻ እንትን የሚለው በእንትኑ ብቻ ነው፣ በጽሁፍ ብቻ ነው። አይናገርም፣ የሚናገር ነገር አይታወቅም። እና በጣም ነው ያሳዘነኝ። በጣም አንጀቴ ነው የበላኝ ማለት ነው ልጁን ሳየው። እና ለምን እንደዛ እንዳደረጉት አላውቅም። እና ያነሱትም ደግሞ ሴቶች ናቸው። መንገድ ላይ አግኝተዋትም ይሁን ብቻ ከየት እንዲያገኙት ባላቅም አንስተዋት ምናምን እንትን ሲሉት ምናምን እንትን ላይ አውጥተውት ምናምን ቪዲዮ ላይ ምናምን አውጥተውት እንደዚህ እንደዚህ ነው ብሎ ሲሉ ኸታ ደላላውን ስለሚታወቅ ኢትዮጵያ አይደል ስለሚታወቅ ተጠርቶ ሲመጣ ልጁን ያወራል ብለን ምን እንትን ይላል ብለው ምናምን እየጠበቁት ነበር። ያወራል ምን እንዳደረገው ምናምን ያወራል፣ ሌላ ቢቀር እንኳን በንግግርም ባይሆን በጽሁፍ ይነግረናል ብለው ወረቀትና እንትን ሰጥተውታል ማለት ነው። ወረቀትና እስክሪፕቶ ሰጥተውት እስኪ ጻፍ ምናምን ሲባል አይ ምንም ያኔ ፈርቶት ማለት ነው። ብቻ ከሰው ላይ ሆኖ ራሱ እንዴት እንደፈራው ምን አውቄ እንዴት ያኔ የመጀመሪያ ያደረገው ነገር አስታውሶ ይሆናል ብቻ አላቅም። ፈርቶ እሱ ነው ወይ እንደዛ ያደረገ እሱ ነው ወይ ብሎ እንትን ሲሉት በጽሁፍ ነው ማውራት አይችልም ብያቸዋለሁ። በጽሁፍ ኧረ እሱ አይደለም እሱ ምንም አላደረገኝም ነው ያለው ማለት ነው። እና በጣም ከባድ ነው። አንጀቴን የበላኝ ልጁ ማለት ነው። እና ባለንበት ራሳችንን እንጠብቅ። እኛ እኮ የወጣኑን ለመጨፈር ወይም ደግሞ ለመዝናናት ሳይሆን ሰርተን እንለወጣለን፣ ሰርተን ቤተሰባችን እንለውጣለን፣ ሰርተን ደግሞ የሆነ አለ አይደል ከበፊት ህይወታችን ሌላ ህይወት እንቀይራለን ብለን ነው የወጣነው። ስለዚህ የሰው ልጅ ላይ ደግሞ እንደዚህ አይነት ነገር ሲደርስበት በጣም እኔ በበኩሌ በጣም አዝናለሁ። ሀታ የሆነ ጊዜ ላይ እንትን ሚዲያ ላይ እየለቀቅናት ምን የተለቀቀችው እህታችን አሁን አገር ገብታለች። ፋጡማ ነው ጦይባ ብቻ አላቅም። እሷ ልጅ እንደዛው በጣም ነው ያሳዘነችኝ እሷ ማለት ነው ከመነግራችሁ በላይ ከልጁ እስከ ልጁ አንድ አይነት ማለት ነው። ማለትም እሷ አሁን ያኔ ሰርታለች፣ የራሷ የሆነ ነገር ባትይዝም ሰርታለች፣ ለፍታለች፣ ደክማለች። ልጆችም ማሻላ ያደጉት እስከ እሷ የደረሱት ልጆች አላት። ግን ዞሮ ዞሮ ደግሞ አብዛኛዎቹም ሴቶች ያኔ live ላይ ገብቶ ራሳቸውን ለማሳደግ የራሳቸው ቻናል ለማሳደግ ምናምን ብር እንሰጣለን ብለው ይሄ ያክል ብር ይሄ ያክል ብር ብለው ከተዋል። እና እሷና ይሄ ልጅ በጣም ነው አንጀቴን የበላኝ። እና እንትን ካለ እንደምንም አድርገን ረተነው የሆነ እንትን የሚል ይሄ በቋንቋው ራሱ እሱ ተናግሮ ያኔ እንደዚህ አሁን አይናገርም ብቻ ይሄኛው ቋንቋውን አሁን አብዛኛው ሐኪሞች ያውቃሉ። ይሄ የሚናገረውን ብሎ ነው የሚያወራው ማለት ነው። ይሄ የሚያወራውን የሚረዱት የሚችሉት ሐኪም ቤት ቢወሰድ ባይነኝ እኔ ማለት ነው። ለምን የብዙ ዶክተር ብዙ ዶክተር አለ። የኛ ዶክተር ባይሆንም ያኔ እንደዛ ሆኖ የሚከታተለው የለም። ያ ሁሉም አውጣ ነፍሴ ገብቶ ያኔ ማታ ገብቶ ጠዋት የሚወጣ ሰው ስለሆነ የስራ እንደዛ የሚከታተለው ሰው የለም እንጂ በጣም ነው ያንትን ያለኝ ማለት ነው። በጣም ነው ያሳዘነኝ ልጁ ወላሂ አንጀቴን የበላኝ ለምን እንደሆነ ብቻ ባላቅም፣ ማለትም ለምን እንደሆነ ሳይሆን ዞሮ ዞሮ ደግሞ የቃ ወገናችሁ የሆነ ነገር ሲሆን ያሳዝናችኋል። የሚያሳዝናችሁ ምክንያት ታውቃላችሁ። እና ሀባይ ቪዲዮዬን ይሄ ይመስል ነበረ። Like፣ share፣ subscribe አድርጉ። Bye bye። እወዳችኋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።